ፈረንሳይ ትላንትና ምሽት በታሪኳ አይታ የማታውቀውን አረንጓዴውን ጎርፍ ተመልክታለች። ኢትዮጵያውያን አትሌቶች ወርቅ፣ ብር፣ ነሐስ በተለያየ ርቀት ላይ ማስመዝገብ ችለዋል። ክብረ ወሰኖችን ሰባብረዋል። ድንቅ ምሽትን አሳልፈዋል። ሰንደቃችንን ከፍ አድርገው ስማቸውን በዓለም አደባባይ አስጠርተዋል። እንኳን ደስ ያላችሁ፣ እንኳን ደስ አለን። ዛሬ ሁሉ ስፖርት በልዩነት ይሄንን የአትሌቶቻችንን አሸናፊነት ይነግራቸዋል። በተለያየ ርቀት እነማን ሮጡ፣ እነማን አሸነፉ ከኛ ትሰማላችሁ። ከዚሁ ዜና ጋር በተያያዘ የትግራይ ቴሌቪዥን የአትሌቶችን አሸናፊነት የዘገበበት መንገድ እያስወቀሰው ይገኛል። ምን አድርጎ ይሆን? ትሰሙታላችሁ። ሁሉ ስፖርቶችንን ስፖርታዊ መረጃዎችን ለመከታተል ትክክለኛ ቻናል ነው። Like፣ share፣ subscribe እያደረጋችሁ ከኛ ጋር መቆየት ትችላላችሁ። የደውል ምልክቷን ተጫኑ። የአትሌቶቻችንን የድል ብስራት ቀድመን እንነግራችኋለን። ይኸው ወደ መረጃችን አልፈናል። ትላንትና በተካሄደው በፈረንሳይ በተሰናዳው የ3000 ሜትር የሩጫ ውድድር ቢኒያም መሀሪ 7 ደቂቃ ከ29 ሰከንድ ከ9 ማይክሮ ሰከንድ በመግባት ከ20 ዓመት በታች ክብረ ወሰንን ባለቤት መሆን ችሏል። በዚህ ውድድር ላይ ጌትነት ዋለ ሶስተኛ ደረጃን ይዞ ነው ያጠናቀቀው። ሳሙኤል ተፈራ በ7 ደቂቃ ከ31 ሰከንድ ከ86 ማይክሮ ሰከንድ አራተኛ ሆኖ ጨርሷል። ለውድድሩ ሲጠበቅ የነበረው ሀጎስ ገብረ ሕይወት ሰባተኛ ደረጃን ይዟል። ኩማ ግርማ ስድስተኛ፣ ኤርሚያስ ግርማ 11ኛ፣ ሀጎስ ኢዮብ 12ኛ ደረጃን ይዘው አጠናቀዋል። በዚህ ውድድር ላይ ቢኒያም መሀሪ ገና ወጣት ልጅ ነው። ከዚህ በፊት ብቃቱን ያሳየው በጃን ሜዳው የሀገር አቋራጭ ውድድር ላይ ነው። አሁን ደግሞ ድንቅ ብቃትን እያሳዩ ከሚገኙ የሀገራችን አትሌቶች ተርታ እየተሰለፈ ይገኛል። 1500 ሜትር፣ 3000 ሜትር፣ 10,000 ሜትር፣ 5000 ሜትር፣ 5 ኪሎ ሜትር የጎዳና ላይ ሩጫ ላይ ጥሩ ብቃትን እያሳየ የሚገኝ አትሌት ነው። ትላንትና ከ20 ዓመት በታች የዓለም ክብረ ወሰንን የግሉ በማድረግም ጭምር አሸንፏል። እንኳን ደስ ያለ፣ እንኳን ደስ አለን ልንል እንወዳለን። ድሉ አሁንም ቀጥሏል። ትላንትና ቢኒያም መሀሪ ብቻ አይደለም አሸናፊ መሆን የቻለው። በሴቶቹ የ1500 ሜትር የሩጫ ውድድር ኢትዮጵያውያን አትሌቶች እጅግ በአስገራሚ ሁኔታ ከአንደኛ እስከ ሶስተኛ ያለውን ደረጃ ማንንም ጣልቃ ሳያስገቡ ማሸነፍ ችለዋል። ቀዳሚዋ ድርቤ ወልተጂ ነች። ሀብታም አለሙ ሁለተኛ ሆናለች። ወርቅነሽ መሰለ ደግሞ ሶስተኛ ደረጃን ይዛ ውድድሯን አጠናቃለች። ድርቤ ወልተጂ 1500 ሜትርን ፉት ለማድረግ 3 ደቂቃ ከ58 ሰከንድ ከ89 ማይክሮ ሰከንድ ብቻ ፈጅቶባታል። ድርቤ ወልተጂ በብዙዎች ዘንድ የምትወደድ ነች። ቅመሟ አትሌት፣ ትንሿ አትሌት እያሉ ብዙዎች ያወድሷታል። የቅርብ ጊዜ የአሸናፊነት ታሪኳን እንንገራችሁ። ገና ወጣት አትሌት ነች። በተለይ በ1500 ሜትር የተሳካላት አትሌት ነች። የቡዳፔስቱን የዓለም ሻምፒዮናው ማስታወስ እንችላለን። በ1500 ሜትር የብር ሜዳሊያ ባለቤት መሆን ችላለች። በጎዳና ላይ ሩጫ ሪጋ ላይ የአንድ ማይልን የወርቅ ሜዳሊያ ባለቤት መሆን የቻለች አትሌት ነች። ከ20 ዓመት በታች ሻምፒዮና ላይ በናይሮቢና በቴምፒር የወርቅና የብር ሜዳሊያ ባለቤት የሆነች ድንቅ አትሌት ነች። ትላንትናም አሸንፋለች። ለድርቤ ወልተጂም እንኳን ደስ ያለሽ ልንላት እንወዳለን። ቀጥለናል። ሁሉ ስፖርቶች ነን። አሁን ደግሞ ሌላዋን የኢትዮጵያ ወርቅ ሜዳሊያ ባለቤት እንንገራችሁ። ትላንት ቀደም ሲል እንደነገርናችሁ በፈረንሳይ ሊቪ የዓለም የአትሌቲክስ የቤት ውስጥ ውድድር ተካሂዶ ነበረ። በሴቶቹ የ800 ሜትር የሩጫ ውድድር አትሌት ጽጌ ድጉማ በአንደኝነት ውድድሯን አጠናቃለች። 1 ደቂቃ ከ59 ሰከንድ ከ02 የፈጀባት ሰዓት ሆኖ ተመዝግቦላታል። ጽጌ ዱጉማ። ጽጌ ዱጉማ ከዚህ በፊት እንደምታስታውሱት ኦሎምፒክ ላይ ጭምር ለኢትዮጵያ ድንቅ የሆነውን ሜዳሊያ ማስገኘት የቻለች አትሌት ነች። የፓሪስ ኦሎምፒክን በብር ሜዳሊያ ባለቤትነት አጠናቃለች። 400 እና 800 ሜትር ደግሞ personal best ወይንም የግሏ ምርጥ ሰዓት ያስመዘገበችባቸው ውድድሮቿ ናቸው። በ indoor championship የዓለም አቀፉ የቤት ውስጥ ሻምፒዮና ግላስጎ እና አክራ ላይ በተካሄደው ውድድር ላይ የወርቅ ሜዳሊያን ማምጣት የቻለች ወርቅ የሆነች የሀገራችን ልጅ ነች። እንኳን ደስ ያለሽ ልንላት እንወዳለን። አሁንም ቀጥለናል። አሸናፊነታችን በእነዚህ አትሌቶች ብቻ የተጠናቀቀ አይደለም። ሌላው አረንጓዴው ጎርፍ የታየበት ውድድር የ3000 ሜትር የሴቶቹ የሩጫ ውድድር ነው። ፍሬወይኒ ኃይሉ በበላይነት ውድድሯን አጠናቃለች በአንደኝነት። ጉዳፍ ጸጋይ ተከትላታለች። ብርቄ ሀየሎም ደግሞ ሶስተኛ ደረጃን ይዛ ነው ያጠናቀቀችው። የኔዋ ንብረት ስድስተኛ፣ መቅደስ አለምሸት ዘጠነኛ፣ ፍሬህይወት ገሰሰ 10ኛ ሆነው ነው ውድድራቸውን ያጠናቀቁት። አረንጓዴው ጎርፍ በተደገመበት በዚህ ውድድር ላይ አንደኛ የወጣችው ፍሬወይኒ ኃይሉ ገና ወጣት አትሌት ነች። ከዚህ በፊት ሀገራችንን በየትኞቹ ርቀቶች እንደወከለች እንንገራችሁ። የግላስጎ የቤት ውስጥ ሻምፒዮና የወርቅ ሜዳሊያ ባለቤት ነች። 1500 ሜትር ላይ ማለት ነው። 2022 በቤልግሬዱ የሩጫ ውድድር የብር ሜዳሊያ ባለቤት ነች። Personal best ኦቿ ከ800 ሜትር አንስቶ እስከ 1500 ሜትር የዘለቁ ናቸው። በተደጋጋሚ ጥሩ የሚባሉ ሰዓቶችን ማስመዝገብ ችላለች። የ2000 ሜትር አዲስ ሪከርድን ማስመዝገቧ የቅርብ ጊዜ ትውስታ እንደሆነ ይታወቃል። ፍሬወይኒ ኃይሉ ነግሳለች። የምንጊዜዋም የሀገራችን ምርጧ አትሌት ጉዳፍ ጸጋይ ትላንትና ውድድሯን በሁለተኝነት ነው ያጠናቀቀችው። ጉዳፍ ጸጋይ የቶኪዮ ኦሎምፒክ ላይ በ5000 ሜትር የነሐስ ሜዳሊያ ባለቤት እንደነበረች እናስታውሳለን። World Championship ላይ ሂውጅን ላይ፣ ቡዳፔስት ላይ ሁለት የወርቅ ሜዳሊያዎችን አስገኝታልናለች። እዛው ሂውጅን ላይ በ1500 ሜትር ደግሞ የብር ሜዳሊያ ባለቤት ነበረች። በቤት ውስጥ ሻምፒዮናዎች ላይ ቤልግሬድ ላይ፣ ግላስጎ ላይ፣ ፖርትላንድ ላይ በ1500 ሜትር እና በ3000 የወርቅ፣ የብር፣ የነሐስ ሜዳሊያዎችን ማምጣት የቻለች አትሌት ነች። ዳይመንድ ሊግን የ2023ቱን የወርቅ ተሸላሚ እንደነበረች እናስታውሳለን። ትላንትና ደግሞ ለአዲሷ ኮከብ ቦታዋን ለቃ በሁለተኝነት ውድድሯን አጠናቃለች። እጅግ ደስ የሚል የውድድር ጊዜ ነው ያሳለፍነው። በትላንትናው ውድድር በሶስተኝነት ውድድሯን ያጠናቀቀችው የ3000 ሜትር አሸናፊዋ ብርቄ ሀየሎምም በጣም በሚያስገርም ሁኔታ ከ20 ዓመት በታች አዲስ ክብረ ወሰንን በማስመዝገብ ጭምር ነው ትላንትና ውድድሯን ያጠናቀቀችው። 3000 ሜትር ላይ ተካፍላ ክብረ ወሰንም ጭምር አስመዝግባ ምርጥ አትሌት መሆኗን አስመዝግባለች። እንኳን ደስ ያላችሁ ልንላቸው እንወዳለን አትሌቶቻችንን በዚህ ውድድር ላይ ማለት ነው። በነገራችሁ ላይ ፍሬወይኒ ኃይሉ ውድድሯን ስታጠናቅቅም በሴቶች አራተኛውን የዓለም ፈጣን ሰዓት በማስመዝገብ ጭምር መሆኑን ልናስታውሳችሁ እንወዳለን። ኢትዮጵያውያን አትሌቶች አልተቀመሱም። በትላንትናው ውድድር እጅግ አስገራሚ፣ እጅግ ጣፋጭ የውድድር ጊዜን እያሳለፉ አምሽተዋል። እንኳን ደስ ያላችሁ፣ እንኳን ደስ ያለን ልንላቸው እንወዳለን። ወደ ሌላኛው መረጃችን ከማለፋችን በፊት የአትሌቶቻችን ደስታ እንዳለ ሆኖ ትላንትና የአትሌቶቻችን አሸናፊነት ከተሰማ በኋላ የትግራይ ቴሌቪዥን ዘገባ ያቀረበበት መንገድ እያስተቸው ነው የሚገኘው። የትግረኛው ዘገባ ወደ አማርኛ ሲመለስ ምንድን ነው የሚለው? በፈረንሳይ በተካሄደ የቤት ውስጥ ሻምፒዮና የትግራይ አትሌቶች ከአንደኛ እስከ ሶስተኛ ያለውን ደረጃ ይዘዋል ሲል ነው እንግዲህ ይህንን ዘገባ የዘገበው። በተለይ በ3000 ሜትር አሸናፊ የሆኑትን እነ ፍሬወይኒ ኃይሉ፣ እነ ጉዳፍ ጸጋይ፣ እነ ብርቄ ሀየሎምን የአሸናፊነት ሰንጠረዥ ይፋ አድርጎ የገለጸበት መንገድ የትግራይ አትሌቶች ማለቱ ነው በብዙዎች ዘንድ እንዲተች ያደረገው። ኢትዮጵያን ወክለው የኢትዮጵያ ባንዲራ እስከተቀመጠ ድረስ የትግራይ አትሌቶች ማለቱ ምንድን ነው ጥቅሙ እያሉ ነው ብዙዎች ይሄንን ሚዲያ እያወገዙትና ወቀሳቸውን እያቀረቡበት የሚገኘው። እናንተስ ምን ትላላችሁ? ኢትዮጵያን ወክለው ሰንደቃችንን ከፍ አድርገው የትግራይ አትሌቶች ተብለው መጠራታቸው ልክ ነው ወይ? ጥያቄ ነው ያነሳ ነው። Comment ላይ ሀሳባችሁን ማስፈር ትችላላችሁ። ለአትሌቶቻችን ግን እንኳን ደስ ያላችሁ ማለታችሁን መቀጠል ትችላላችሁ። ያው ከድል ዜናዎቻችን አልወጣንም። አሁንም ፈረንሳይ ነው ቆይታ የምናደርገው። በወንዶቹ 1500 ሜትር መለሰ ንብረት ያስመዘገበውም ሰዓት ጥሩ ሆኖለታል። የአመቱ የራሱን ምርጡን የግል ሰዓት ማስመዝገብ ችሏል። አራተኛ ሆኖ ውድድሩን ቢያጠናቅቅም ማለት ነው። ውድድሩን ለማጠናቀቅ 3 ደቂቃ ከ38 ሰከንድ ከ09 ማይክሮ ሰከንድ ብቻ ነው የፈጀበት። ኢትዮጵያውያን አትሌቶች በድል በተንበሸበሹበት ምሽት ጃኮብም ድል ቀንቶታል። ጃኮብ የ1 ማይል ክብረ ወሰንን በማሻሻል ማሸነፍ ችሏል። ጃኮብ ውድድሩን ለማጠናቀቅ 3 ደቂቃ ከ45 ሰከንድ ከ15 ማይክሮ ሰከንድ ብቻ ነው የወሰደበት። የ1 ማይል ክብረ ወሰን ከ5 ቀን በፊት አሜሪካዊው ያሬድ ንጉሴ አሻሽሎት እንደነበረ የሚታወቅ ነው። ጃኮብ አሁን ደግሞ ሌላው አሸናፊ መሆን ችሏል። ትላንትና በአትሌቶች ፈረንሳይ አብዳለች፣ ደምቃለች። ምሽታቸው የተንቆጠቆጠ ነበረ። እኛም ኮርተው ላኮሩን አትሌቶቻችን በዚህ አስቸጋሪ ወቅት ላይ ተስፋ የሚሰጥ ድልን ስላጎናጸፉን ክበሩልን ብለናል። እኛም መረጃችንን አጠናቀናል። በቸር ዋሉልን።